ዩናይትድ ስቴትስ ሰሞኑን የሶሪያ አማጺ ኃይሎች በሚቆጣጠሩበት ከተማ ላይ ለተፈጸመው የኬሚካል ጥቃት ተጠያቂው የአገሪቱ መንግስት ነው በማለት ሰፊ የሚሳኤል ጥቃት ፈጽማለች። የማክሰኞ የኬሚካል ጥቃትን ለመፈጸም በማዘዣነት ውሏል ብላ በገመተችው የአየር ኃይል ማዕከል ላይ ነው በ59 ሚሳኤሎች ጥቃቱን የፈጸመችው። በሜዲትራኒያን ባህር ላይ ከሚገኝ የአሜሪካ የጦር መርከብ ላይ ሚሳኤሎቹ መወንጨፋቸውን ነው የአሜሪካ መከላከያ መስሪያ ቤት ፔንታጎን የገለጸው። የሶሪያ መንግስት የሚሳኤል ጥቃቱ ዓለም አቀፍ ሕግን በመጻረር አሜሪካ በአገሪቱ ላይ የፈጸመችው ወረራ ነው ብሏል። በጥቃቱ 6 ወታደሮች መገደላቸውንም መንግስት ገልጿል። የመንግስቱ ተቃዋሚዎች የአሜሪካንን እርምጃ ወድሰዋል። በስፍራው ተገኝተው የነበሩ ሪፖርተሮች 6 የመንግስት ወታደራዊ አውሮፕላኖች በጥቃቱ መውደማቸውን የተናገሩት። በማክሰኞ የኬሚካል ጥቃት 86 ሰላማዊ ሰዎች በጋዝ ተጎድተው ሕይወታቸው ያለፈ ሲሆን ከእነዚህ ውስጥ 26ቱ ህጻናት ናቸው ሲል አልጀዚራን ጠቅሶ ኤፍቢሲ ዘግቧል።